እግዚአብሔርም እንዲረዳ ሰውም እንዲረዳ እየሰመጥክ እየሄድኩ ነው የሚል ድርቅና አያስፈልግም። አንድ ሰው ወደ ሱስ ሲገባ ከፍሎ ነው የሚገባው። ወደ ሱስ ሲገባ ከፍሎ ይገባል እና ከሱስ ሲወጣ እንዴት በነፃ ይወጣል? ዋነኛውና መሰረታዊ የለውጥ ጠላት ደግሞ ምቾትን መውደድ ነው። ምቾቱን የሚወድ ሰው መቼም አይለወጥ፣ መቼም አይለወጥም። ለመለወጥ ወስኑ፣ ወስኑ። ካልወሰናችሁ ግን አለመወሰን በራሱ መወሰን እንደሆነ ልነግራችሁ እፈልጋለሁ። ሮናልዶም ሆነ ሜሲ እናቴ ብትሞት ለቅሶ አይመጡም። ለምን ጥንቅር ብሎ አይቀሩም። ዝም ብሎ የሚወጥር እኔነት፣ አጉል ኩራት፣ አጉል ego፣ እኔነት፣ እኔ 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 የደጃዝማች፣ የፊት አውራሪ፣ የንጉሰ ነገስት፣ የመሳፍንት፣ የሀብታም እንትና እኔ የሚል ኩራት። እኛ ደግሞ እናውቃለን። ይገርማል። እያንዳንዱ ኢትዮጵያዊ በዘጠኝ አያቱ የነበረው ንብረት አህያ ነው። ቅምቅም አያቶችን ሄደህ ጠይቃቸው። ከሚኒሊክ በፊት መኪና ኢትዮጵያ ውስጥ የለም። ከሚኒሊክ በፊት ያሉ አያቶቼ የነበራቸው ትልቁ ንብረት አህያ ነው። ግፋ ቢል ያንተ አያት ባለበቅሎ ነው፣ ባለ አህያ ነው። ዝም ብለህ አትወጣ። አሁን አንዳንድ ሴቶች አላያችሁ? ምቾታቸውን በጣም ነው የሚወዱት። ጥፍራቸው ምን እንደሚያክል ርዝመቱ፣ ሞባይል ወንድሞቻቸው ነው የሚያነሱላቸው። በምን እጃቸው ያነሳሉ? ጌታ ሆይ ቆንጨራ ነው በለኝ እስክትል ድረስ ረዥም ነው። እና እያንዳንዱ ለውጥ የደም የእንባና የላብ ዋጋ ነው። ከእያንዳንዱ መቆም ጀርባ ደም ተከፍሏል። ከእያንዳንዱ ሳቅ ጀርባ እንባ ተከፍሏል።